ከአቅም በላይ የሆነ በውጭም በውስጥም በዚህ በኮቪድ ጋርም እና በህልውና በሀገር ህልውና ላይም በተፈጠረው አስገዳጅ ሁኔታዎች እንጂ ጉባኤዎች የተራዘሙት፣ ጉባኤዎቹ በጊዜው መደረግ ፓርቲውን ያጠናክራል። ፓርቲው ተልእኮውን በአግባቡ እንዲፈጽምና ህዝብ የሚጠብቅበትን አደራ ኃላፊነት እንዲወጣ ስለሚያስችለው እንደ ፓርቲ ጉባኤውን በጊዜ ለማድረግ ፍላጎቱም ዝግጁነቱ ነበረ።
እንደ ሀገር በተፈጠሩ የተለያዩ አስገዳጅ ሁኔታዎች ምክንያት እስካሁን ድረስ የምርጫ ቦርድ ባስቀመጠው የጊዜ ገደብ መሰረት ጠቅላላ ጉባኤውን ያላደረገው የብልጽግና ፓርቲ የመጀመሪያ ጉባኤውን ከመጋቢት 2 እስከ መጋቢት 4 ባሉት ቀናት ያካሂዳል። ከፋና ወቅታዊ ጋር ቆይታ ያደረጉት የብልጽግና ፓርቲ ስራ አስፈጻሚ አባል ዶክተር አለሙ ስሜ እንደገለጹት ፓርቲው ለጠቅላላ ጉባኤው የሚሆኑ የተለያዩ ዝግጅቶችን ሲያደርግ ቆይቷል። በዚህ ረገድ ለሀገርና ለሕዝብ ብቻ የቆሙ የፓርቲው አባላት እንዳሉት መገምገም የቻለበት ሂደት አንደኛው ነው።
ለውጡን ለማሳካት፣ ኢትዮጵያን ለማበልጸግ፣ የኢትዮጵያን ከፍታ ለማረጋገጥ ቀን ከሌሊት የሚሰሩ፣ ለጉልበታቸው ለሕይወታቸው የማይሳሱ፣ ለሕዝብና ለአገር እና ለዓላማ ራሳቸውን የሰጡ አመራርም አባላትም እንዳሉት ብልጽግና ገምግሟል።
በሌላ በኩል ደግሞ ከሌሎች ኃይሎች ተልዕኮ በመውሰድ ሀገር ለማፍረስ ይሰሩ የነበሩ ከፓርቲው ዓላማና ፕሮግራም ያፈነገጡ የፓርቲው አባላትም ጭምር በጉያው ስር መኖራቸውን በተደረገው የቅድመ ጉባኤ ግምገማ ላይ ማወቅ ተችሏል።
ብልጽግና ሳይሆኑ የሌላ ተልዕኮ ወስደው ብልጽግና ውስጥ ያሉ፣ ይልቁንም ብልጽግና ውስጥ ሆነው ከብልጽግና ዓላማና ፕሮግራም በተጻራሪ የሚሰሩ፣ ከአገር አፍራሾች ጋር ሳይቀር የሚሰሩ እንዳሉ፣ አመራርም አባላት እንዳሉ ገምግመዋል።
አሁን ላይ ፓርቲው በብዙ ስኬቶችና ፈተናዎች ውስጥ ሆኖ ቅድመ ዝግጅቶችን አጠናቆ የጉባኤውን ዕለት በመጠባበቅ ላይ ይገኛል። ፓርቲው ለ3 ቀናት በሚያካሂደው በዚሁ የመጀመሪያ ጠቅላላ ጉባኤም የተለያዩ አቅጣጫዎችን ያስቀምጣል፣ ውሳኔዎችን ይሰጣል ተብሎ ይጠበቃል።
አመራሩም አባሉም የተወረሰ ነው እንጂ በብልጽግና ልክ የተሰፋ፣ በብልጽግና እሳቤ ተመዝኖ የተመረጠ አመራር የለም እስካሁን ባለው ሂደት። ይሄ ከዚህ ጉባኤ አሁን ብልጽግናን መምራት የሚችሉ፣ ብልጽግና አመራር መሆን የሚችሉ ብቻ ሳይሆን ብልጽግናን መምራት የሚችሉ፣ ብልጽግና ሆነው ብልጽግናን መምራት የሚችሉ አመራሮች ይመርጣል። ወደፊት ደግሞ ለውጡን በተሳካ ሁኔታ መምራትና የቀሩ ስራዎችን በምርጫውም ህዝብ የሰጠን አደራና እድል በአግባቡ ለመፈጸም የምንችለውን አቅጣጫዎች፣ ትልልቅ ውሳኔዎች ይወሰናሉ ተብሎ ይጠበቃል።
ከዚህ ባለፈ ብልጽግና የሚያስቀምጣቸውን አቅጣጫዎችና ውሳኔዎችን በሚገባ ማስፈጸም የሚችሉ ትክክለኛና ታማኝ መሪዎችን ለመጀመሪያ ጊዜ ብልጽግና ይመርጣል ሲሉም የፓርቲው የጽህፈት ቤት ዘርፍ ኃላፊ ዶክተር አለሙ ስሜ በምክንያት ያስረዳሉ።
ያለፉት ሂደቶች ከለውጡ በኋላ ያለውን ሂደቱን በሚገመግምበት ሁኔታ ስኬቶቹን እና ድክመቶቹን ይለያል። ስኬቶቹን አጠናክሮ ለማስቀጠል አቅጣጫ ውሳኔዎች ያስተላልፋል። ድክመቶቹን ደግሞ ያለ ድርድር ያለ ማቅማማት ለማረም እንዲሁ ጠንካራ ውሳኔ ያስተላልፋል። በምርጫ የተሰጠውን አደራ የህዝብ አመኔታ ለመወጣት የሚያስችሉ ጠንካራ ውሳኔዎች፣ ጠንካራ የወደፊት ስራ አቅጣጫዎች ያስቀምጣል።
ከጠቅላላ ጉባኤው በኋላም ፓርቲው የመረጠውን ሕዝብ ለማገልገል ካለፈው ስህተቱ በመማርና ጠንካራ ጎኖቹን በማስቀጠል በዋናነት በነገ ላይ ትኩረቱን አድርጎ በልዩነት በአደረጃጀትና በአስተሳሰብ ጠንክሮ ልቆ ይወጣል ብለዋል።
በጉባኤው በአደረጃጀት የጠነከረ፣ በአስተሳሰብ የተሻለ በተሻለ ሁኔታ የተዋሃደ፣ አደረጃጀቱን እና አመራሩን አሰራሩን አጠናክሮ ይወጣል እና በዋናነት ስህተቶቹን በማረም የተሻለ የኢትዮጵያ ሕዝብ የብልጽግና አባላትና ደጋፊዎች የሚጠብቁበትን ውጤት ማምጣት በሚያስችል ቁመና ላይ ሆኖ ይወጣል ከዚህ ጉባኤ